እየተካረረ የመጣው የኢትዮ ኤርትራ ግንኙነት እውን ሁለቱ አገሮች ወደ ጦርነት ያመሩ ይሆን? ያለመግባባታቸው መንስኤስ ምንድን ነው? የእነዚህን ምላሽ ለማግኘት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ወደዚህ ቻናል ዛሬ ጎራ ያላችሁ ቪዲዮን like እና subscribe በማድረግ ጀምሩት። የኤርትራ መንግስት የቀድሞ የሰራዊት አባላት የነበሩትን ለዳግም ወታደራዊ ስልጠና ወደ ካምፕ እንዲመለሱና የሀገሪቱ ዜጎችም ከሀገር እንዳይወጡ ክልከላ ማድረጉ ከተሰማ በኋላ ምናልባትም ሁለቱ ሀገሮች ወደ ጦርነት ሊያመሩ ይችላሉ የሚል እንድምታን ፈጥሮ ቆይቷል። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ ያዛል። በሀገሪቱ የሚገኙ ነዋሪዎች የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን ተናግረዋል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ የተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሚሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ መሆኑን ተናግረዋል። አንዳንድ የሀገሪቱ ዜጎችም የውጭ ቪዛ መከልከላቸውን አክለው ተናግረዋል። ይህ በአካባቢ መስተዳድሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎቹ ዘንድ ፍርሃት እንዳስከተለ የሀገሪቱ ዜጎች ገልጸዋል። በዋና ከተማው አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎቹ ጋር በተጠሩ ስብሰባዎች ላይ ሴቶችም ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመለክቱ መረጃዎች እየተሰጡ መሆኑን ነዋሪዎቹ ገልጸዋል። በዚህ ወታደራዊ የክተት ጥሪ ያገቡና ልጆች ያሏቸው ሴቶች ሳይቀሩ ወደ ነበሩባቸው የጦር ክፍሎች እንዲመለሱ የታዘዙ ሲሆን በኤርትራ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለውና ተደብቀው የሚገኙ አባላትም ያለ ቅጣት ወደ ማሰልጠኛ ካምፕ እንዲመለሱ እንደተወሰነም ተጠቅሷል። ሌላውና እጅግ በጣም አስገራሚ ጥሪ ሆኖ የተሰማው ጉዳይ ደግሞ ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊቱ አባላትም ተለቀው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑ ነው። የኤርትራ መንግስት ለዞን አስተዳዳሪዎች ባስተላለፈውና በቀበሌዎች አማካኝነት ተግባራዊ እየሆነ ያለው ይህ የክተትና የስልጠና ጥሪ የሰራዊት አባላት ወደ ጦር ካምፓቸው እንዲመለሱ የሚያዝ ሲሆን በተለያዩ መስኮች ላይ የተሰማሩ ሌሎች የሀገሪቱ ዜጎች ደግሞ ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ያዛል። ቀደም ሲልም ኤርትራውያን ከሀገር ለመውጣት ማሟላት የሚገቧቸው ነገሮች ቅድመ ሁኔታዎችን ማሟላትና የመንግስት ፍቃድ የማግኘት ግዴታ የነበረባቸው ሲሆን አሁን ግን የበለጠ መጥበቁን ነዋሪዎቹ ገልጸዋል። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች ሆነው ከሰራዊቱ የተሰናበቱ የቀድሞ አባላት ከሀገር ለመውጣት በሚፈልጉበት ጊዜ በቅድሚያ ከሀገሪቱ ህዝባዊ ሰራዊት ጽሕፈት ቤት የድጋፍ ደብዳቤ ማግኘት ይጠበቅባቸዋል። አዲስ በተላለፈው መመሪያ መሰረት ዕድሜያቸው ከ50 ዓመት በታች የሆኑ ሴቶች እንዲሁም በየትኛውም ዕድሜ ሆነው ያልወለዱ ከሀገር እንዳይወጡ ተከልክለዋል። ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ፣ ቱርክና ዱባይ አነስተኛ ሸቀጦችን በማምጣትና ሀገር ውስጥ በመሸጥ ስራ ላይ ተሰማርተው ይገኛሉ። በሀገሪቱ መንግስት የተላለፈው አዲሱ ክልከላ ሴቶችን ማካተቱ በዚህ አይነት አነስተኛ የንግድ ስራ ቤተሰቦቻቸውን በሚያስተዳድሩ ሴቶች ላይ ስጋትን መፍጠሩ የሀገሪቱ ነዋሪዎች ተናግረዋል። ይህ መመሪያ መጥበቁንና ተግባራዊ መሆኑን ተከትሎ በመደበኛነት ወደ ተለያዩ ሀገራት በመጓዝ ይነግዱ የነበሩ ሴቶች የአውሮፕላን ቲኬት ከቆረጡ በኋላ ከሀገር መውጣት እንደማይችሉ ተነግሯቸዋል። የኤርትራ መንግስት ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙ እየተነገረ ባለበት ወቅት ነው። የዚህ ሁሉ መንስኤ የሆነው የቀድሞ የኢትዮጵያ ፕሬዝዳንት የነበሩት አቶ ሙላቱ ተሾመ አወጡት የተባለው ሚስጥር ምንድን ነው? ኢትዮጵያና ኤርትራ በድንበር ይገባኛል ምክንያት በሺዎች የሚቆጠሩ ሰዎችን ሕይወት ያጠፋ ጦርነት ካደረጉ በኋላ ከ20 ዓመታት በላይ በጠላትነት ቆይተዋል። ይህ ሁኔታ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በፍጥነት ተቀይሮ ሁለቱ ሀገራት ግንኙነታቸው ከማደስ ባለፈ የአፍሪካ ቀንድ ቀጠናን አንድ ለማድረግ ጥረቶችን አድርገዋል። በሁለቱ ሀገራት መካከል የድንበር ጦርነት በተካሄደበት ወቅት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና የነበረው ህወሓት ከኤርትራ መሪ ጋር የነበረው ግንኙነት ተበላሽቶ በጠላትነት የሚተያዩና የየሀገሪቱን ተቃዋሚዎች በመደገፍ ስማቸው ይነሳ የነበረ ሲሆን በኋላ ላይም በፌዴራል መንግስትና ህወሓት መካከል ጦርነት ሲቀሰቀስ የኤርትራ ጦር የኢትዮጵያ መንግስትን ወግኖ መሳተፉ ይታወሳል። በ2010 ዓ.ም የታደሰው የጠቅላይ ሚኒስትር አብይና የፕሬዝዳንት ኢሳያስ ግንኙነት ጠንክሮ መሪዎቹ ተደጋጋሚ ጉብኝቶችን በየሀገራቸው ውስጥ አድርገዋል። በተደጋጋሚ ጉብኝታቸው ታላላቅ የመሰረተ ልማት ፕሮጀክቶችንና ወታደራዊ ተቋማትን ሳይቀር ጎብኝተዋል። ምንም እንኳን ሁለቱ ሀገራት ግንኙነታቸውን ሲያድሱ ስለደረሱበት ስምምነት እስካሁን የሚታወቅ ነገር ባይኖርም የኢትዮጵያ የውጭ ጉዳይ ሚኒስቴር በየሳምንቱ በሚሰጠው መግለጫ በተደጋጋሚ ከሚነሱት ጥያቄዎች መሃል የሁለቱ ሀገራት ግንኙነት በምን ላይ ይገኛል የሚል ቢሆንም ግልጽ ምላሽ ሳያገኝ ዛሬ ላይ ደርሷል። የሁለቱ ሀገራት ግንኙነት መቀዛቀዝ የጀመረው ደም አፍሳሹ የትግራይ ጦርነትን ያስቆመው የፕሪቶሪያ ስምምነት መፈረሙን ተከትሎ መሆኑን በስፋት ይነገራል። በሁለቱ ሀገራት በኩል የነበረው ግንኙነት የበለጠ የማጠናከር ሁኔታዎችን በተመለከተም ምንም የሚሰማ ነገር የለም። በትግራይ በህወሓት መሪዎች መካከል የተፈጠረው አለመግባባት እየተባባሰ ባለበት በዚህ ወቅት የቀድሞ ፕሬዝዳንትና የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ሙላቱ ተሾመ በአልጀዚራ ላይ ያጋሩት ጽሑፍ በኤርትራና በኢትዮጵያ መካከል ያለው ነባራዊ ሁኔታ የሚያሳይ ሆኗል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ እንዲሁም በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ መሆናቸውን በመጥቀስ ወንጅለዋቸዋል። የቀድሞ ፕሬዝዳንት ደም አፋሳሹን የትግራይ ጦርነት ያስቆመው የፕሪቶሪያው ግጭት የማቆም ስምምነት ፕሬዝዳንት ኢሳያስ በኢትዮጵያ ብሎም በአካባቢው ላይ ማሳደር ለሚፈልጉት ተጽዕኖ እንቅፋት አድርገው እንደሚመለከቱትና ጦርነቱ እንዲቀጥል ፍላጎት ነበራቸውም ብለዋል። እንዲሁም ፕሬዝዳንት ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርጓል በማለት የከሰሱም ሲሆን፣ ፕሬዝዳንት ኢሳያስ በኢትዮጵያ ውስጥ ጉዳዮች ውስጥ እጃቸውን እያስገቡ መሆናቸውን በጽሁፋቸው ገልጸዋል። ይህንን ክስ በተመለከተ የኤርትራ የማስታወቂያ ሚኒስተር የማነ ገብረ መስቀል በኢትዮጵያ ያለውን ግጭት ምንጭ ከውጪ እንደመጣ ማድረግና ኤርትራን መሸሸጊያ የሚያደርግ ነው በማለት በኤክስ ገጻቸው ላይ ዝርዝር መልስ ሰጥተዋል። ማስታወቂያ ሚኒስተሩ በግል የኤክስ ገጻቸው ላይ ለቀድሞ የኢትዮጵያ ፕሬዝዳንት ጽሑፍ በሰጡት ምላሽ ላይ ያነሷቸው ነጥቦች በእርግጥም በሁለቱ መንግስታት መካከል ያለውን ግንኙነት መበላሸቱን እንዲሁም የመከዳት ስሜት መኖሩን የሚያመላክቱ ናቸው በማለት ገልጸዋል። እየተካረረ የመጣውን ግንኙነት ከመገናኛ ብዙሃን ርቀው የቆዩት የቀድሞ ፕሬዝዳንት ሙላቱ ተሾመ ባልተለመደ ሁኔታ አልጀዚራ ላይ በአፍሪካ ቀንድ ሌላ ግጭት ለማስቀረት እርምጃ ለመውሰድ ጊዜው አሁን ነው በሚል በስማቸው ያወጡት ጽሑፍ በኤርትራና በኢትዮጵያ መካከል ያለውን ግንኙነት ያለበትን ሁኔታ የሚያመላክት ነው። ኢትዮጵያና ኤርትራ ጦርነትና ሰላም በሌለበት ሁኔታ ከ20 ዓመታት በላይ በቆዩበት ጊዜያት ሁለቱም ለተቃዋሚዎች ከለላና ጥቃት በመስጠት ይፋዊ እንቅስቃሴ እያደረጉ እንደሆነ፣ ኤርትራ፣ ሶማሊያ እንዲሁም ግብጽ በኢትዮጵያ ላይ ይህ ነው የማይባል ክህደትን ከጊዜ ወደ ጊዜ መፈጸማቸውን እንደቀጠሉ ይገኛሉ። እናንተስ ምን ታስባላችሁ? ሐሳብ አስተያየቶቻችሁን በ comment አጋሩኝ። ወደዚህ ቻናል ዛሬ ጎራ ያላችሁ ቪዲዮን like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። ሰላም።